በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አድማጭ ተመልካቾቻችን ሰላም እንደምን ቆያችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እንግዲህ የመስቀልን በዓል የሰላም፣ የፍቅር፣ የአንድነት እንዲሆንልን የእግዚአብሔር አምላክ ቸርነት ሁላችንን ይርዳን። ዛሬ አብረን ልንመለከት ያሰብነው አንድ ጉዳይ አለ። እንግዲህ ዘመኑ ስለ ክርስቶስ መስቀል የምንማማርበት፣ ነገረ መስቀሉን የምናወሳበት ትልቅ ቀን ነውና መመኪያችን የሆነውን መስቀል የምናስታውስበት፣ ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 6 ቁጥር 14 ላይ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ እንደተናገረ መመኪያችን ቅዱስ መስቀልን ስለ እሱ የተወሰነ ነገርን ለማለት ወስኛለሁ። ዛሬ ስለ ቅዱስ መስቀል የምንነጋገርበት ጉዳይ ሁላችንም አባቶቻችን ካህናት ጋር ስንሳለም የተለያዩ የመስቀል አይነቶች እንመለከታለን። የብር አለ፣ የወርቅ አለ፣ የነሐስ አለ፣ የብረት አለ፣ የእንጨት አለ። እንደገና ደግሞ ብዙ አይነት ቅርጽ ያላቸው መስቀሎች አሉና ይሄ ትርጉማቸው ምንድን ነው? ጌጥ ነው? የወርቅ መሆኑ የብር መሆኑ ወይም የነሐስ መሆኑ ምንን ያመለክታል የሚለውም በጥቂቱ ለማየት እንሞክራለን። የመጀመሪያው እንግዲህ የወርቅ መስቀል ነው። እንግዲህ በምስሉ ላይ እንደምታዩት የወርቅ መስቀል አባቶቻችን ይዘው በወርቅ መስቀል የሚባርኩን ይህ የመስቀል አይነት ወርቅ መሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን ንጹሕ የሆነውን ባህሪውን ከኃጢአት ንጹሕ መሆኑን የሚሰብክልን ነው የወርቅ መስቀል። አይሁድ ክርስቶስን ሲሰቅሉት እነሱ በውሸት ሰቀሉት እንጂ አንድም የኃጢአት ምክንያት አላገኙበትም። እንዲሁም ያልተናገረውን ተናገረ በማለት በሐሰት ከሰሱት እንጂ ጌታችን ኢየሱስ ክርስቶስ ያለምንም በደሉ ያለምንም ኃጢአቱ ነው ስለ ሰው ልጅ ስለ አዳም ብሎ ያንኑ መከራ የተቀበለውና ወርቅ የሚያሳየው የክርስቶስን ፍጹም ንጽሕና ነው። በመቀጠል ሁለተኛው መስቀል ደግሞ የብረት መስቀል ነው። እንግዲህ በምስሉ ላይ እንደምትመለከቱት የብረት መስቀል የሚያመለክተው የኢየሱስ ክርስቶስን ችንካር ነው። ክርስቶስ በአምስት ችንካሮች በመስቀል ላይ እንደተሰቀለ እንደተቸነከረ፣ የተቸነከረበትም ችንካር ብረት እንደሆነ ይህ መስቀል ይሰብከናል ማለት ነው። የክርስቶስን አምስቱን ችንካር እንግዲህ አባቶቻችን እንዳስተማሩን እግሩ ላይ፣ እጁ ላይ፣ ደረቱ ላይ በችንካር እንደቸነከሩት አስተምረውናል ማለት ነው። ሌላው ቀጣዩ የመስቀል አይነት የመዳብ መስቀል ነው። የመዳብ መስቀል ወደ ቀይ የሚያደላ መስቀል ነው። መዳቡ ራሱ ወደ ቀይ የሚያደላ ነው። ይህም የሚያሳየው መድኃኒታችን ኢየሱስ ክርስቶስ የሰው ልጆች በወርቀ ደሙ የራሱ እንዳደረገ በከበረ የደሙ ፈሳሽነት ዓለምን እንደቀደሰ የሚሰብከን የመስቀል አይነት ነው። ምልክቱን ስትመለከቱት መስቀሉ ላሊበላ የሚገኘው፣ ቅዱስ ላሊበላ የሚገኘው የአፍሮ አይገባ መስቀልን ይመስላል። መልኩም መዳብ ነው፣ ወደ ቀይ ያደላል ማለት ነው። ክርስቶስ ለሰው ልጅ ደሙን አፍስሶ ዓለምን እንደቀደሰ የምንማርበት የመስቀል አይነት ነው። ሌላው የብር መስቀል ነው። ይህ የብር መስቀል ለሁላችንም ግልጽ ይመስለኛል። ጌታችን ኢየሱስ ክርስቶስ የተሸጠው በብር ነው፣ በ30 ብር። ይሁዳ ከክርስቶስ ይልቅ የገንዘብ ፍቅር አይሎበት የሰማይና የምድር ጌታ ኢየሱስ ክርስቶስን በገንዘብ እንደሸጠው በብር እንደሸጠው ከምናስታውስበት የመስቀል አይነቶች አንደኛው ይህ የብር መስቀል ነው እና አባቶቻችን በዚህ ሲባርኩን ክርስቶስ ለሰው ልጆች በ30 ብር መሸጡን እናስታውስበታለን ማለት ነው። ይሄኛው ደግሞ የእንጨት መስቀል ነው። ይህ የእንጨት መስቀል መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ለመቀደስ የተሰቀለበት መስቀሉን ራሱ ያመለክታል። መስቀሉ የእንጨት ነው እና ከአምስት አይነት እጽዋት እንደተዘጋጀ አባቶቻችን ያትቱልናል። ይህም የእንጨት መስቀል ኢየሱስ ክርስቶስ ደሙን አፍስሶ መስቀልን ቀድሶ በዚህ በእንጨት መስቀል ሰይጣን ዲያብሎስን ድል እንድናደርግበት የተሰጠን ትልቅ ሀብታችን ነው ዕፀ መስቀል። ይሄኛው መስቀል ደግሞ ስትመለከቱት በቁመቱ ረዘም ያለ፣ መያዣው ከታች በኩል ያለው ረዥም፣ ማመሳቀያው ደግሞ ከላይ ከፍ ያለ ነው። ቀራንዮ መስቀል ተብሎ ይጠራል። ቀራንዮ መስቀል ክርስቶስ ሲሰቀል እንዲህ ባለ መስቀል ነው። በጣም ከፍ ባለ መስቀል ከምድር ከፍ ከሰማይ ዝቅ ብሎ በቀራንዮ ተራራ ላይ ተሰቅሏል። ይህ ቀራንዮ መስቀል ተብሎ ይጠራል። እንግዲህ አይሁድ ክርስቶስን በሰቀሉት ጊዜ ከፍ ባለ ተራራ ላይ ሲሰቅሉት አንድ ሰው ከፍ ወዳለ ተራራ በወጣ ጊዜ አየር ያጥረዋል።
አየር ሲያጥረው ቶሎ የመሞት እድሉ በጣም ሰፊ ነው። ቶሎ የመሞት እድሉ። ስለዚህ አንድ ሰው ከፍ አድርገው ሲሰቅሉት፣ በዛ ዘመን ከፍ አድርገው በሰቀሏቸው ጊዜ ምን ያደርጉ ነበረ? ትንፋሽን ለመሳብ ከደረታቸው ከፍ ይሉ ነበር፣ መስቀል ላይ ከፍ ይሉ ነበር። ይሄ ጉልበታቸውን፣ ይሄ ጭናቸውን በመጠቀም። ኢየሱስ ክርስቶስ ግን እጅግ ግርፋት በዝቶበት ነበረ፣ መከራ ጸንቶበት ነበረ። ሰውነቱ አልቆ ተገርፎ አጥንቱ እየታየ ደሙ እየፈሰሰ ነበርና እንዲህ እያለ አይተነፍስም ነበረ። እንዲህ እያለ አይተነፍስም ነበር። ከፍ አድርገው ሰቅሎት በአየር እጥረት እንዲሞት ነው ዓላማቸው። እንግዲህ ክፋታቸውን በደንብ ተመልከቱ። በግራና በቀኝ የተሰቀሉት ወንበዴዎችን ስንመለከት እንደ ክርስቶስ መከራ አልጸናባቸውም። ነፍስ ከስጋቸው ባለመለየቱ ምክንያት ጭንጭናቸውን እንደሰበሩ መጽሐፍ ቅዱሱ ይነግረናል። ጭናቸውን የሰበሩትም ከፍ ሲሉ ጭናቸው ያግዛቸዋልና እንዲተነፍሱ፣ ከተነፈሱ ቶሎ አይሞቱም። ጭናቸው ሲሰበር ግን ከፍ ማለት ስለማይችሉ ቶሎ እንዲሞቱ ነበር ጭናቸውን የሰበሩ። ክርስቶስ ግን ጭኑ አልተሰበረም። ዞሮ ዞሮ እንዲህ ባለ መስቀል ነው ክርስቶስ የተሰቀለው። ይህ ቀራንዮ መስቀል ይባላል። አባቶቻችን በተለይ በገጠሪቱ ክፍል ያሉ አባቶቻችን ባህታውያን፣ እነዚህ መነኮሳት መናንያን ይህን መስቀል ሲጠቀሙት እንመለከታለን ማለት ነው። ሌላው አሁን የምንመለከተው መስቀል ደግሞ ትምህርተ ንትፊት የሚባል የመስቀል አይነት ነው። ይህ መስቀል ጌታችን ኢየሱስ ክርስቶስ በጦር ጎኑን እንደተወጋ፣ በራሱ ላይ የእሾህ አክሊል እንደደፋ፣ እንደገና ሰውነቱ የተጎዳውን የሰውነቱን ክፍል ወይም በግርፋት ያለቀውን የሰውነቱን ክፍል የሚያሳየን የመስቀል አይነት ነው። በመቀጠል የምንመለከተው አርዌ ብርት መስቀል የሚባለውን ነው። ይህ አርዌ ብርት መስቀል ሊቀ ነቢያት ቅዱስ ሙሴ እስራኤላውያንን ከግብፅ አውጥቶ በሚመራቸው ጊዜ እግዚአብሔርን በኃጢአት ያስመርሩት ነበረ። እግዚአብሔርም ሲያዝንባቸው ከበረሃ ነዘር እባብ አስነስቶ እንዲያልቁ አደረገ። መጽሐፍ ቅዱስ እንደሚነግረን በዛ ምክንያት እስራኤላውያን በዚህ በእባብ በተነደፉ ጊዜ ወደ እግዚአብሔር ጮሁ፣ ወደ ሙሴ ጮሁ። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔርም ለሙሴ የነሐስ እባብ ስራና ከፍ ባለ ቦታ ላይ ስቀለው፣ እሱን አይተው ይድናሉ አለው። በዛ ምክንያት እስራኤላውያን ከፍ ብሎ የተሰቀለው ይሄ የነሐስ እባብ እየተመለከቱ እንደዳኑ ይነግረናል። ይሄኛውን መስቀል አርዌ ብርት መስቀል የተባለበት ምክንያት ሊቀ ነቢያት ቅዱስ ሙሴ ከፍ አድርጎ እባቡን ሰቅሎ እስራኤላውያን እንደተፈወሱ ከእባቡ መርዝ፣ ይህ መስቀልም ኢየሱስ ክርስቶስ ከፍ ብሎ በመሰቀሉም ያመኑበት እንደሚድኑ የሚያሳይ የመስቀል አይነት ነው። ስሙም አርዌ ብርት መስቀል ተብሎ ይጠራል ማለት ነው። ሌላው የምትመለከቱት መስቀል አውደ ዓለም መስቀል ተብሎ ይጠራል። አውደ ዓለም መስቀል ይህም ክብነት አለው። እንደምታየው ክብ ሆኖ ነው ከላይ መስቀል ከግራና ከቀኝ መስቀል ያለው። ክብ መሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው ለዓለም ሁሉ መሆኑን የሚሰብክልን የመስቀል አይነት ነው። ለግለሰብ አይደለም፣ ለተወሰኑ አካላት፣ ለአውሮፓ፣ ለአፍሪካ አይደለም። ክርስቶስ ዓለምን ሁሉ ለመቀደስ እንደተሰቀለ የሚሰብከን አውደ ዓለም መስቀል ተብሎ የሚጠራው የመስቀል አይነት ነው። ቀጣይ የምንመለከተው ደግሞ እስግቡ መስቀል የሚባል አለ። ከተለያዩ የመስቀል ንድፎች በማስተባበር በአንድነት የተሰራ የመስቀል አይነት ነው። እንደምታዩት የተለያዩ የመስቀል አይነቶች አሉ። ወደ አንድ ተደርጎ ነው የመጣው። ይሄም ምንን ያሳያል ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ከመረጠ በኋላ እነዚህ ሐዋርያትን ወደ ተለያዩ የዓለም ክፍሎች ሄዶ የክርስቶስን መሰቀል፣ የክርስቶስን ዓለምን ማዳን እንዲሰብኩ ያዘዘበትን ትእዛዝ ወይም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱና ወንጌልን አስተምሩ፣ ወደ ዓለም ሁሉ ዳርቻ ሄዳችሁ ስለ እኔ አስተምሩ ብሎ ያዘዛቸውን ትእዛዝ ያስታውሰናል ማለት ነው። ሌላው ዕፀ ሳቤቅ መስቀል የሚባለው የመስቀል አይነት ነው። እንግዲህ ዕፀ ሳቤቅን የምናስታውሰው የአብርሃምን ታሪክ ስናነሳ ነው። ደጉ አባታችን አብርሃም እግዚአብሔር እንዲህ ብሎ አዞት ነበረ፣ አንድ ልጅህን ሰዋልኝ። ይህንን ልጅ ለመሰዋት ወደ ተራራ እንደወጣ፣ በተራራ ሊሰዋ ሲል በልጁ ምትክ በግ በዕፀ ሳቤቅ ታስሮ እንዳገኘ፣ ያንን በግ እንደሰዋውና ይስሐቅ ከመሰዋት እንደተረፈ መጽሐፍ ቅዱሳችን በደንብ ያብራራልናል ማለት ነው። እንግዲህ ይሄኛውን መስቀል ዕፀ ሳቤቅ የተባለበት ምክንያት እንደምታዩት እንግዲህ ዕፀ ሳቤቅ የምትባል እጽዋን የምታውቋት ከሆኑ ጥልፍልፍ ያለች እንደ ሀረግ ነገር አለው።
እጹ ራሱ ይሄ ቅጠሉ ማለት ነው። እንደ ሀረግ ነገር አለው። መስቀሉም የተጠላለፈ ሀረግ ነው እና በይስሐቅ ፈንታ የታረደው በግ በዕፀ ሳቤቅ እንደተያያዘ ሁሉ በአዳምና በሔዋን በሰው ልጆች ምትክ መከራ የተቀበለው ክርስቶስን ይሰብካል። ክርስቶስ የዓለምን ቤዛ፣ የይስሐቅ ቤዛ በጉ እንደሆነ የዓለም ሁሉ ቤዛ ክርስቶስ መሆኑን በዚህ መስቀል እናየዋለን። በመቀጠል የምንመለከተው ልሳነ ከለባት የሚባለው መስቀል ነው። ስለ ልሳነ ከለባት መስቀል ስናነሳ ከለባት ማለት ውሻ፣ ከልብ ውሻ ነው። ከለባት ውሾች ነው ሲበዛ፣ ልሳነ ከለባት የውሾች አንደበት ማለት ነው። ውሻ ለማዳ እንስሳና የጌታውን ቤት የሚጠብቅ ታማኝ አገልጋይ ነው። ቅዱሳን አባቶቻችንም በዚህ ይመሰላሉ። ልሳነ ከለባቲከ ላዕለ ጸላእቱ ይላል ቅዱስ ዳዊት፣ የውሾቹ አንደበት በጠላቶች ነው እንዳለ የቅዱሳን አንደበት በዲያብሎስ ላይ ይበረታል፣ ዲያብሎስን ያወግዛል፣ የመናፍቃን አስተምህሮ ያረክሳል ወይም ያርቃል፣ ድል ያደርጋል ማለት ነው። ውሻ በጩኸቱ የጌታውን ቤት እንዲጠብቅ፣ መጀመሪያ በነገራችን ላይ ውሻ የሚጮኸው ለራሱ ብሎ ነው። አውሬ ሲመጣበት፣ ሌባ ሲመጣበት ራሱን ለማዳን ሲጮህ የእሱ ጩኸት ለቤተሰቦቹ ወይም ለጌቶቹ ይተርፋል። ቅዱሳን አባቶቻችንም ከሁሉ አስቀድሞ ማረኝ ይቅር በለኝ እያሉ ስለ ራሳቸው ሲጸልዩ የእነሱ ንጹሕ ጸሎት ለእኛ ለኃጥአንም ይተርፋል ማለት ነው። እና እነዚህ ቅዱሳን አባቶቻችን ውሻ የጌታውን ቤት እንዲጠብቅ ቅዱሳን አባቶቻችንም በጸሎታቸው በትምህርታቸው ቅድስት ቤተክርስቲያንን የመጠበቃቸው ምሳሌ ነው እና ይህ መስቀል የሚሰብከው በዚህ ምክንያት ነው። የአባቶቻችን የቅዱሳንን የቅዱሳት አባቶቻችንን ጸሎትና ትምህርት ቤተክርስቲያን እንዴት አድርጎ እንደሚጠብቅ የነ ቅዱስ አትናቴዎስ፣ የነ ቅዱስ ቄርሎስ፣ የነ ቅዱስ እለእስክንድሮስ ቅዱሳን አባቶቻችን አስተምህሮ ቤተክርስቲያንን እንደጠበቀ እናይበታለን ማለት ነው። በቀጣዩ በምስሉ ላይ የምትመለከቱት የመስቀል አይነት ለንጊኖስ መስቀል ይባላል። ጫፉ ጫፉን ስትመለከቱት የጦር ምልክት አለው። የጦር ምልክት አለው። ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ለንጊኖስ የተባለ ወታደር ነፍስ ከስጋው ከተለየች በኋላ የክርስቶስን ጎን ቀኝ ጎኑን እንደወጋው፣ በተወጋው ቀኝ ጎን በኩል ደምና ውሃ የለ ምልክት ሰርቶ እንደወረደ መጽሐፍ ቅዱሱ ይነግረናል። መጽሐፍ ቅዱሱ ይነግረናል። እና ይህን መስቀል ስናስብ ኢየሱስ ክርስቶስ በለንጊኖስ ጦር ጎኑን እንደተወጋ እንመለከታለን። እንዲሁም አባቶቻችን ምን ይላሉ? የለንጊኖስ ጦር የጦር ጫፍ የመንግስተ ሰማያት መክፈቻ ቁልፍ ሆነች ይላሉ። እንዴት ቢባል ሰው የሚድነው ካመነ ከተጠመቀ ከዛ በኋላ ስጋው ደሙ ሲቀበል ነው። ከጎኑ ውሃ ወጣ፣ ውሃው ለጥምቀታችን ነው። ደም ወጣ፣ ደሙ ለቁርባናችን። ስለዚህ የተጠመቀና የቆረበ የእግዚአብሔር መንግስት ያገኛል እና የለንጊኖስ ጦር የመንግስተ ሰማያት መክፈቻ ሆነች እያሉ አባቶቻችን በምስጢር ያስተምራሉ ማለት ነው። ሌላው የምትመለከቱት መስቀል ሐዋርያ መስቀል ይባላል። ሐዋርያ መስቀል ተብሎ ይጠራል። ይህ ሐዋርያ መስቀል ክብ ነው። ይህም ሐዋርያት አባቶቻችን ዓለምን ዞረው ወንጌልን እንዳስተማሩ የክርስቶስን ጌትነት እንደመሰከሩ የሚያሳይ የመስቀል አይነት ነው ማለት ነው። በአጭሩ እንግዲህ በአጭሩ አባቶቻችን ይዘው የሚያሳልሙ መስቀል አሁን አንድ ነገር ላሳያችሁ። በምስሉ የምትመለከቱት አንድ መስቀል አለ። ይህ መስቀል በየአብያተ ክርስቲያናቱ የሚገኝ ነው እና ይህ መስቀል የሚገርማችሁ ክርስቶስን በደንብ ይሰብካል። ክርስቶስን በደንብ ይሰብካል። እንዴት እንደሚሰብክ አብረን እንመልከት። ከላይ የመስቀል ምልክት አለው። ከላይ የመስቀል ምልክት አለው። መሀል ላይ ደግሞ ካህናቱ በእጃቸው የሚይዙበት መያዣ ክፍል አለው። እታች ደግሞ መጨረሻ ላይ የምንስመው ክፍል አለ። አራት ማዕዘኑ አለ። አራት ማዕዘኑ ጽላት ተብሎ ይጠራል። ጽላት ተብሎ ይጠራል። ከላይ ያለው ደግሞ መስቀል ተብሎ ይጠራል። እንግዲህ ሁላችንም በየአብያተ ክርስቲያናቱ ለክብረ በዓል ስንሄድ ታቦታት ሲወጡ መስቀል ከየት ነው የሚሆነው? ከፊት አይደለም? ከፊት ነው የሚሆነው። መስቀሉ ከፊት፣ ታቦቱ ከኋላ ነው የሚሆነው። ይሄ ምንን ያሳያል ከተባለ ዲያቆኑ የያዘው መስቀል ክርስቶስ የተሰቀለበትን ይሰብካል። ምን ማለት ነው? በመስቀል የተሰቀለውን ክርስቶስን ከኋላ አባቶቻችን በተሸከሙት ታቦት ላይ እንሰዋዋለን ሲሉ አባቶቻችን መስቀሉን ከፊት እንደገና ታቦቱን ከኋላ አድርገው ዑደቱን ያደርጋሉ። በደንብ አስተውሉ። ዲያቆኑ መስቀሉን ይይዛል። መስቀሉ ላይ ክርስቶስ እንደተሰቀለ ይታወቃል። በመስቀል የተሰቀለው ክርስቶስን ካህናቱ በተሸከሙት ታቦት ስጋውን እንቆርሳለን፣ ደሙን እንቀዳለን ብለው ሲሰብኩ በዚህ ምክንያት ዑደቱ እንኳን ኦርቶዶክሳዊና መጽሐፍ ቅዱሳዊ መሆኑን በዚህ እንመለከታለን። እና ከታች ያለው ጽላት ይባላል። ከዛ በኋላ ከላይ ያለው መስቀል ይባላል። ካህናቱ በእጃቸው የሚይዙት ክፍል ደግሞ ሕገ ልቡና ተብሎ ይጠራል። ሕገ ልቡና ተብሎ ይጠራል። ሕገ ልቡና ላይ የምንሳለመው ነገር የለም። በሕገ ልቡና መስቀል አንሳለምም። መስቀል ከክርስቶስ ከተሰቀለበት በኋላ ግን መስቀል መሳለም ጀምረናል። በሕገ ልቡና የነበረውን ክፍተት አባቶቻችን በጸሎታቸው ሲጠብቁን እንደነበረ ማሳያ ነው፣ እንዲህ ይዘውት የምንመለከተው ማለት ነው። እና በዚህ ምክንያት ከታች ያለው ታቦት ከላይ ያለው መስቀል፣ በመስቀል የተሰቀለው ክርስቶስን በዚህ በታቦቱ ላይ እንሰዋለን ስንል አባቶቻችን ካህናቱ በመስቀል ኢየሱስ ክርስቶስን ይሰብካሉ ማለት ነው። በእውነት መታደል ነው። የቤተ ክርስቲያን ልጅ መሆን ከዚህ በላይ ምንም ደስታ የለም። ምክንያቱም የቅድስት ቤተ ክርስቲያን ልጆች እያንዳንዱ ነገር ክርስቶስ እንደሚሰብክ ሌሎች እንደሚሉት አይደለም። ክርስቶስ ቤተ ክርስቲያን ኦርቶዶክስ ክርስቶስን አሰብክም ይላሉ። እንግዲህ አለማወቅ ነው፣ ልቦና ይስጥልን ብለን መጸለይ እንጂ ሌላ ስድብ ምንም ትርፍ ንግግር አያስፈልግም። እና በዚህ ምክንያት በመስቀል ክርስቶስን እንሰብካለን። በቤተ ክርስቲያን አሰራር ክርስቶስን እንሰብካለን። በቅዱሳን ሕይወት ክርስቶስን እንሰብካለን። በሕይወት ዘመናችን ክርስቶስን እንሰብካለን። ሰው ሲዘረጋ እጁን መስቀል ነው፣ ክርስቶስን ይሰብካል። በነፍስና በስጋው ክርስቶስን ይሰብካል። በብዙ መንገድ እኛ አምላካችንን እንሰብካለን እና የዚች የተዋሕዶ ልጆች ያደረገን ሕያው እግዚአብሔር የተመሰገነ ይሁን። እንግዲህ በዓለ መስቀሉን በሰላም በፍቅር እንድናከብር በገብርኄር ቲዩብ ስም ጥሪያችንን እናስተላልፋለን። በዓሉ መንፈሳዊ ነው። በዓሉ የዝማሬ ነው። በዓሉ የክርስቶስ ነው። ከዘፈን፣ ከጭፈራ፣ ከመጠጥ በየሰፈሩ እየተንጫጩ አጉል ከቤተ ክርስቲያን ስርዓት ውጭ የምናደርገውን ነገር እርግፍ አድርገን ትተን እንደ ክርስቲያን በንጹህ መንፈሳዊ አገልግሎት ቅዱስ መስቀሉን እንድናከብር ጥሪያችንን አሁንም አጥብቀን አጥብቀን እናስተላልፋለን። ለዓለም ሁሉ ሰላምን የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም በቅዱስ መስቀሉ ኃይል በሀገራችን የመጣውን መለያየት በመስቀሉ ኃይል አንድነት እንዲሰጠን የእግዚአብሔር አምላክ ቸርነት ከሁላችን ጋር ይሁን። እንግዲህ ስለነበረን ጊዜ የተመሰገነ ይሁን። Subscribe በማድረግ፣ like በማድረግ፣ ለሌሎች ጓደኞቻችሁ share በማድረግ አገልግሎቱን ደግፉ። በተጨማሪ አስተያየት ካላችሁ አስተያየቱንም በ comment መስጫው ላይ መስጠት ትችላላችሁ። ጥያቄ ያልገባችሁ ነገር ካለም እንድናብራራላችሁ የምትፈልጉት ነገር በ comment ላይ ብታስቀምጡልን ለማብራራት ዝግጁ ነን። እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዝም አንልም፣ ፍጹም ዝም አንልም። አሚን ተዋህዶ እንሰብካለን ዛሬ። ሃይማኖት ይቀጥል እኛ እንሙትና ካበው የተማርነው ይህ ነው ክርስትና።